ጤና ይስጥልን። ዛሬ በዚህ ሰዓት የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። በአዲስ አበባ ውስጥ የጣራና ግድግዳ ግብርን በተመለከተ የወጣው አዲስ መረጃ ምንድን ነው? ከንቲባው አስተላልፏል፣ ትሰሙታላችሁ። በተጨማሪም በኢትዮጵያ ውስጥ የነዳጅ ማደያ ፍቃድ ሙሉ በሙሉ መታገዱ ተሰምቷል። በሌላ ዜና ለቤት ገንቢዎችም የምስራች ተብሏል። ያለውን ሙሉ መረጃ ትሰሙታላችሁ። ሌላው ደግሞ በርካታ ሰራተኞች በአዲስ አበባ ከተማ አስተዳደር ውስጥ በሁለትና በሶስት መስሪያ ቤት ላይ ተቀጥረው እየሰሩ እንደሆነ ተደርሶባቸዋል። ሙሉ መረጃ ትሰማላችሁ። እንዲሁም የካሳ ክፍያን በተመለከተ ከባድ ብር እንዲሁም ቤቶች መተላለፋቸው ተነግሯል። እነዚህን እንዲሁም ሌሎች መረጃዎችን እንደሚከተለው አቅርበናል። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ በአንድ እናስደምጣችሁ። በአዲስ አበባ ውስጥ በሚገኙ ቤቶች ጣራና ግድግዳ ግብርን በተመለከተ በርካታ አወዛጋቢ መረጃዎች እየወጡ ይገኛሉ። ታዲያ በትናንትናው ዕለትም የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታውቀዋል። የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቀዋል። ከንቲባዋ የጣራና ግድግዳን ግብር በተመለከተ የምክር ቤት አባላት ላነሷቸው ጥያቄዎች ምላሽ ሲሰጡ የጣራና ግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑንም አስታውሰው በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባም፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነውም ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋ እና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑንም ጠቁሟል። የከተማ አስተዳደሩ የሚያስከፍለው ግብርም በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባ አብራርተዋል። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ በከተማዋ ካሉ ከ800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት ደግሞ 120 ሺህ ብቻ እንደነበሩ ገልጸዋል። መረጃውን ያገኘነው ከካፒታል ጋዜጣ ነው። ሌላው ደግሞ በመላው ኢትዮጵያ ውስጥ የነዳጅ ማደያ ፈቃድ ሙሉ በሙሉ መታገዱ ተገልጿል። በኢትዮጵያ ያሉ የነዳጅ ማደያዎች የትኞቹ የሚጠበቅባቸውን ደረጃ አሟልተዋል፣ የትኞቹስ አላስፈላጊ አገልግሎት እየሰጡ ነው የሚለውና ተያያዥ ጉዳዮች እስኪጣሩ ድረስ ፈቃድ የመስጠት ስራው መታገዱን የነዳጅና ኤነርጂ ባለስልጣን ገልጿል። የባለስልጣኑ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በዚህ ጉዳይ ላይ በሀገር አቀፍ ደረጃ ጥናት እየተደረገ መሆኑን አንስተው በአዲስ አበባ በልማት እየፈረሱ መኖራቸውንም አስታውሰዋል። በአዲስ አበባ በልማት የፈረሱትን ጨምሮ የትኞቹ ማደያ አስፈላጊ ቦታ ላይ ናቸው፣ የትኞቹ ደረጃ አሟልተዋል የሚሉና ተያያዥ ጉዳዮችን በተመለከተ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን ለመለየት ጥናት እየተደረገ መሆኑንም ገልጸዋል። ጥናቱ ሲጠናቀቅና ውጤቱ ሲታወቅ ፍቃድ የመስጠት ስራው ሊጀምር እንደሚችልም ነው የጠቆሙት። ጥናቱ ተጠናቆ ወደ ስራ ሲገባ ማደያ የሌላቸው ቦታዎች ላይ ማደያዎች እንዲኖሩ ለማድረግ ያግዛልም ነው የተባለው ብለዋል። ከዚህ ጋር በተያያዘም የነዳጅ ግብይት ክልሎች ያቀረቡት ጥያቄ ሁሉም የፋይናንስ ተቋማት ወደ ነዳጅ ግብይት እንዲገቡ ማስገደዱንም አንስተዋል። የነዳጅና ኤነርጂ ባለስልጣን የግብይት ስርዓት በኤሌክትሮኒክስ ካደረገ በኋላ ያሉትን ሶስቱ የፋይናንስ ተቋማት ብቻ ማለትም የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክና ቴሌብር መሆናቸውንም በተገልጋዮች ላይ ቅሬታ ፈጥሮ እንደነበርም የተነሳ ነው። ክልሎች የሚገበያዩባቸው የፋይናንስ ተቋማትና ባለስልጣን ግብይት እንዲፈጽሙ የፈቀደላቸው ተቋማት መጣጣም ባለመቻላቸው ሁሉም የፋይናንስ ተቋማት ወደ ዘርፉ እንዲገቡ ማድረግ አስፈላጊ ሆኗልም ሲሉ ወይዘሮ በቀለች አክለዋል። በሁሉም ክልሎች ያሉና የፋይናንስ ግብይቱ የሚጠይቀውን መስፈርት አሟልተው የግብይት ሪፖርት ማቅረብ የሚችሉት ባንኮች ሁሉም መግባትና በዘርፉ ላይ መስራት ይችላሉ ሲሉም ገልጸዋል። የፋይናንስ ተቋማት መብዛትና የግብይት ሁኔታው መስፋት ለቁጥጥር አዳጋች አይሆንም ወይ ሲል ለተጠየቃቸው ጥያቄ ተቋማቱ የፈቃድ ግዴታዎችን አሟልተው የሚገቡ ስለሚሆን ለቁጥጥርና ለክትትል የሚከብድ ሁኔታን አይፈጥርም የሚል ምላሽ ነው የሰጡት።
የነዳጅ ግብይት በኤሌክትሮኒክስ ቢደረግም ነገር ግን በተደጋጋሚ ህገወጥ የነዳጅ ነጋዴዎችን ምርቱን ሲያዘዋውሩ መያዙን ባለስልጣን መስሪያ ቤቱና ተባባሪ አካላት ሲገልጹ ይደመጣል። ወደ ቀጣዩ አመራን። በኢትዮጵያ ውስጥ ቤት ለምትገነቡ ታላቅ የምስራች ተሰምቷል። በሀገራችን ውስጥ ቤት ለመገንባት እጅግ በጣም ፈተና በሆነበት ሰዓት የሲሚንቶ ግብይት ከ2000 ብር በላይ በኩንታል ይሸጥ እንደነበር አይዘነጋም። ታዲያ የአንድ ኩንታል ሲሚንቶ ዋጋም ከ2200 ብር በትናንትናው ዕለት በ1250 ብር ሲሸጥ መዋሉ ተሰምቷል። ታዲያ ከዚህ ቀደም በ2000 ብር ሲሸጥ የነበረውም የአንድ ኩንታል ሲሚንቶ ዋጋ በአሁኑ ሰዓት መቀነሱ ነው የተነገረው። ታዲያ በስራ ላይ የነበረውን የሲሚንቶ መመሪያ ቁጥር 960/2015 ከጥቅምት 29 2017 ዓ.ም ጀምሮ የአሰራር ማሻሻያን መደረጉን እያነሱት በሚኒስቴር መስሪያ ቤቱ የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚ ሊቁ በነበሩ በዚህ አግባብ ተግባራዊ እንዲሆን የሚመለከተው አካል እንዲያውቀው ስለመሆኑም ገልጸዋል። በዚህም መሰረት ማሻሻያው ከመደረጉ በፊት ይሸጥ ከነበረው 2200 ብር የአንድ ኩንታል ዋጋ ወደ 1250 ብር እንዲሁም 1300 ብር እንዲወርድ በማድረግ ገበያው መረጋጋቱም ተሰምቷል። ይህ እርምጃ በሲሚንቶ ግብይት ትልቅ ለውጥ ያመጣና ውጤታማ የአሰራር ስርዓት ነው በማለት የሀገር ውስጥ የንግድና ሸማቾች ጥበቃ መሪ ስራ አስፈጻሚው ተናግሯል። በተለይም በአዲስ አበባ ከተማ የሚገኙ የሲሚንቶ መሸጫ ሱቆች ተዘዋውሮ በማየት የሲሚንቶ ዋጋ አሁን ላይ በተጠቀሰው መጠን እየተሸጠ እንደሚገኝም ለማረጋገጥ እንደተቻለ የተናገሩት። በሌላ በኩል ሚኒስቴር መስሪያ ቤቱ ከሕግ ውጭ በሚንቀሳቀሱ የንግድ ተቋማት ላይም ቁጥጥርን አጠናክሮ እንደሚቀጥል በመግለጽ በ2017 በጀት ዓመትም 6 ወር ውስጥ በሕገወጥ ንግድ ላይ በተደረገው የክትትልና ቁጥጥር ስራም ከ108 ሺህ በላይ በሚሆኑ የንግድ ተቋማት ላይ እርምጃ መውሰዱንም መግለጹ ይታወሳል። በተጨማሪም የኑሮ ውድነት ለመቀነስና ገበያውን ለመረጋጋት አማራጭ ገበያዎችን ከማስፋፋት አንጻርም በ6 ወራት ውስጥ 57 አዳዲስ የሰንበት ገበያዎች የተመቻቹም ስለመሆኑና በአጠቃላይ 1213 የሰንበት ገበያዎችን አገልግሎት እየሰጡ እንደሚገኙም አክለው ገልጸዋል። ወደ ሌላኛው መረጃ ስናመራ በኮሪደር ልማት ምክንያት ከግል ይዞታቸው ለተነሱ ነዋሪዎች ከ9.5 ቢሊዮን ብር በላይ ካሳ መክፈሉን የአዲስ አበባ ከተማ አስተዳደር አሳውቋል። ሁለተኛው ዙር የኮሪደር ልማት የሌሎች ሀገራትን ተሞክሮ በመውሰድ በፍጥነት እየተሰራ መሆኑንም የጠቀሱት ከንቲባ አዳነች አቤቤ በአጠቃላይ 3515 ሄክታር ቦታን በሚሸፍን የኮሪደር ልማት ከግል ይዞታቸው ለተነሱ ነዋሪዎች ከ9.5 ቢሊዮን ብር በላይ ካሳ ተከፍሏል። የቀበሌ ነዋሪዎች ለነበሩ ደግሞ 9000 ቤቶች ቀርቦላቸዋልም ብለዋል። በተጨማሪም 1402 የመስሪያ ቦታዎችን፣ 200 የንግድ ሱቆችን በምትክ መስጠታቸውን የተናገሩት ግንባታውን በተያዘለት ጊዜ ለማጠናቀቅ እየተሰራ ነው ያሉት ከንቲባም ተያዘለት ያሉት ጊዜ መቼ እንደሆነም አልጠቀሱም። ባለፉት 6 ወራትም በከተማዋ በተሰበሰቡ የገቢ ግብር 111.5 ቢሊዮን ብር ገቢ መሰብሰቡን በሪፖርታቸው የጠቀሱት ከንቲባም የተገኘው ገቢ ከአምናው ተመሳሳይ ወቅት ጋርም ሲመሳከር የ50% ብልጫ አለው። ይህም የሆነው የታክስ መሰረትን በማስፋትና ሕግን ማስከበርን በመቻላችን እንጂ የጨመርነው የታክስ አይነት የለም ብለዋል። ለአዲስ አበባ ከተማ አስተዳደር በተያዘለት በ2017 ዓ.ም ከተመደበው የ5.4 ቢሊዮን ብር በጀትም 71% ለዘላቂ ልማት፣ ድህነትን ለመቅረፍና የሕዝቡን ኑሮ ለማሻሻል እንደዋለም ጠቁመዋል። ዝቅተኛ ገቢ ላላቸው የከተማ ነዋሪዎችን ለመደገፍ ተጨማሪ 12 ቢሊዮን ብር ተመድቦ ለተማሪዎች ምገባና የምግብ ቁሳቁስ ለማሟላት፣ ለትራንስፖርት፣ ለጤና፣ ለመድህን አገልግሎት እየዋለ መሆኑንም አንስተዋል። በሌላ በኩል በኮሪደር ልማቱ ከመኖሪያ ቤታቸው ለተነሱ የቀበሌ ቤት ነዋሪ ለነበሩ ሰዎች 9000 ቤትም ቀርቦላቸዋልም ነው ያሉት ከንቲባ። በሌላ በኩል ደግሞ ከግል ይዞታቸው ለተነሱ ደግሞ ከ9.5 ቢሊዮን ብር በላይም ካሳ ከፍለናል ብለዋል። በሌላ ዜና የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞች በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለም።
በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለት እና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበረ የከተማዋ ከንቲባ አዳነች አቤቤ ተናግረዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉንም ገልጸዋል። አዳነች ይህንን የገለጹት የአዲስ አበባ ከተማ ምክር ቤት በትናንትናው ዕለት የካቲት 12 2017 ዓ.ም እያካሄደ ባለው መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት ላይ ነው። ከንቲባዋ በዚሁ ሪፖርታቸው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉም በስሩ ምን ያክል ሰራተኞች እንዳሉት ለማወቅ እንደቻለም ገልጸዋል። ከተማ አስተዳደሩ 168 ሺህ ያህል ሰራተኞችን ፋይል scan አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላም በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸው እንደተደረሰበትም አብራርተዋል። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።